እንግዲህ ስጦታ የሚባል በየጊዜው እየመጡ በቃ የተራበውን እያበሉ የተጠማውን እያጠጡ እንደዚህ ያለው ሁሉ እየለገሱ ነውና እነዚህ የሚራዱትን ደግሞ በምድር የተራዱትን በሰማይ ዋጋቸውን ይክፈላቸው። የኪዳነ ምሕረት ማህበርተኞች ደግሞ እንደዚህ ያደርጋሉ። እንግዲህ ለኪዳነ ምሕረት ለበላየ ሰብ የደረሰች እመቤታችን ለሁላችን ትድረስልን። ለሰጮችም ደግሞ እግዚአብሔር ደግሞ ዓይናቸውን ተማገር ጎናቸውን ከምድር ሳይሰውር እንደዚሁ ለመስጠት ያብቃልን። እንደዚህ ጾሙ ደግሞ ጾሙ ርጋሙ ደግሞ ነገ ተጀምሯልና ብርሃነ ትንሣኤው በሰላም በደስታ ለእናንተም ሆነ ለእኛ በሰላም ያድርሰን። እንግዲህ ፋሲካን ሊያገኙ ወርሃ ጾምን ተመኙ ይባላል። እንግዲህ 50 ቀን ሙሉ ዓርብ ረቡዕ አይታወቅ። አሁን ስንጾም አሁን ቅር የሚል ሰው ሊኖር ይችላል። ግን ጾም ለሁሉም ደስታ ነው ማለት ነው እና ደግሞ ኋላ የምታውቁት ነው እንግዲህ ብድር መላሽ እንደ ፋሲካ ያለ የለም ማለት ነው። ዛሬ ስንጾም ዓርብ ረቡዕ ሁሉ ደምሰን እንደዚህ አድርገን 50 ቀን ሙሉ የምንደሰትበት ቀን ነው እና እናንተ የሰጣችሁትን ተደስታችሁ ለመኖር ያውቃችሁ። የተራዳውን በሀሳብም በስጦታ የተራዳውን ሁሉ እመቤታችን በዓለም በጸጋ በነፍስ በስጋ ትታደጋችሁ ከርቦን ጊዜ በስብስብ በክብክብ ያድርስልን። አቡነ ዘበሰማያት።
በድጋሚ እንዴት ዋላችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። ዛሬ በርከት ያሉ ሰዎችን እንድንመግብ ያደረጉን እህቶች አሉ። ፀሐይ ገነት፣ መርሲ፣ አዳኑ፣ ጥሩ፣ አሌክስ፣ እነዚህ የቅድስት ኪዳነ ምሕረት ማህበርተኞች ናቸው። አጠራቅመው ከጉድለታቸው ላይ አጠራቅመው ለእኛ ልከው ይኸው 3 በግ አርደን በምስር ወጥ እንጀራ ይዘን መጥተናል። እግዚአብሔር ይስጣችሁ በሏቸው። ኪዳነ ምሕረት ይስጣችሁ። ማህበራቸውን እግዚአብሔር አምላክ ያስፋፋላቸው። እንግዲህ መንፈሳዊ ማህበራት ዋናው ዓላማቸው የተቸገረን መርዳት፣ መንፈሳዊ ለመሆን ጥረት ማድረግ ስለሆነ አንዱ ዓላማውን እያሳኩ ነው። የበለጠ ደግሞ ከምግብ ባሻገርም ደግሞ የአቅመ ደካማ ቤቶችን በማደስ አሁን አንድ ቤት መርቀን የመጣ ነው። የአንድ የአቅመ ደካማ ቤት ልክ እንደዚሁ አይነት ቤቶች ያሉ አሉ። እነሱንም በማደስ ተንቀሳቃሽ ቤት በመስጠት ሌሎችም የበጎ አድራጎት ስራዎች በመስራት እንዲበረቱ በጸሎት አግዟቸው። እሺ። እና ያው ትናንትና ሰሞኑን እንደዚህ በሬ አርደን ለማብላት ጥረት አድርገን ነበረ። አሁን ደግሞ እንደዚሁ በግ ሶስት በጎችን አርደን በምስር ወጥ እንጀራ ይዘን መጥተናል። ይህንን ያደረጉ ደግሞ የቅድስት ድንግል ማርያም የኪዳነ ምሕረት ማህበርተኞች ናቸው። እነ ፀሐይ፣ እነ ገነት፣ እነ መርሲ፣ እነ አዳኑ፣ እነ ጥሩ፣ እነ አሌክስ እግዚአብሔር ይስጥልን፣ ኪዳነ ምሕረት ይስጥልን። ኪዳነ ምሕረት ይስጥልን እያላችሁ ኪዳነ ምሕረት ይስጥልን። በጣም ነው የምናመሰግነው።
አንተንም ያቆይልን።
በወንድማችን በዛንታን በኩል ነው ይሄ መልእክት የደረሰን። የቅድስት ኪዳነ ምሕረት ማህበርተኞች ናቸው። ይህ ሁሉ እንግዲህ ጸበልተኛ፣ ነዳያን፣ ብዙ እዚህ ውስጥ ብዙ አይነት ማህበራዊ ኑሮ የሚኖር ሰው አለ። አሁን እየመገብንም ያለ ነው እንጦጦ ማርያም ነው። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ምግብ ከምንመግብባቸው ቦታዎች አንዱ እንጦጦ ማርያም ነው። አንዱ ደግሞ ሽንቁሩ ሚካኤል፣ አንዱ መኖሪያ ቤት እዚህ ጎጃም በረንዳ ወለጋ ሆቴል ፊት ለፊት፣ ሌላው ደግሞ እዛ መርካቶ ቅዱስ ራጉኤል ነው። የዛሬውን ደግሞ የቅድስት ድንግል ማርያም የኪዳነ ምሕረት ማህበርተኞች እነ ፀሐይ፣ እነ ገነት፣ እነ መርሲ፣ እነ አዳኑ፣ እነ ጥሩ፣ እነ አሌክስ በዛንታን መሀሪ በኩል እነዚህን እንደዚህ አይነት መልኩ እንድንመግብ አድርገውናል። እግዚአብሔር ይስጥልን።
በሰላም የዋለ በሰላም ያሳድረን። ዝክረ አብ ዝክረ ወልድ ዝክረ መንፈስ
አንዴ ጸጥ በሉ። ቆይ ቆይ።
እንግዲህ ስጦታ የሚባል በየጊዜው እየመጡ በቃ የተራበውን እያበሉ የተጠማውን እያጠጡ እንደዚህ ያለው ሁሉ እየለገሱ ነውና እነዚህ የሚራዱትን ደግሞ በምድር የተራዱትን በሰማይ ዋጋቸውን ይክፈላቸው። የኪዳነ ምሕረት ማህበርተኞች ደግሞ እንደዚህ ያደርጋሉ። እንግዲህ ለኪዳነ ምሕረት ለበላየ ሰብ የደረሰች እመቤታችን ለሁላችን ትድረስልን። ለሰጮችም ደግሞ እግዚአብሔር ደግሞ ዓይናቸውን ተማገር ጎናቸውን ከምድር ሳይሰውር እንደዚሁ ለመስጠት ያብቃልን። እንደዚህ ጾሙ ደግሞ ጾሙ ርጋሙ ደግሞ ነገ ተጀምሯልና ብርሃነ ትንሣኤው በሰላም በደስታ ለእናንተም ሆነ ለእኛ በሰላም ያድርሰን። እንግዲህ ፋሲካን ሊያገኙ ወርሃ ጾምን ተመኙ ይባላል። እንግዲህ 50 ቀን ሙሉ ዓርብ ረቡዕ አይታወቅ። አሁን ስንጾም አሁን ቅር የሚል ሰው ሊኖር ይችላል። ግን ጾም ለሁሉም ደስታ ነው ማለት ነው እና ደግሞ ኋላ የምታውቁት ነው እንግዲህ ብድር መላሽ እንደ ፋሲካ ያለ የለም ማለት ነው። ዛሬ ስንጾም ዓርብ ረቡዕ ሁሉ ደምሰን እንደዚህ አድርገን 50 ቀን ሙሉ የምንደሰትበት ቀን ነው እና እናንተ የሰጣችሁትን ተደስታችሁ ለመኖር ያብቃችሁ። የተራዳውን በሀሳብም በስጦታ የተራዳውን ሁሉ እመቤታችን በዓለም በጸጋ በነፍስ በስጋ ትታደጋችሁ። ከርቦን ጊዜ በስብስብ በክብክብ ያድርስልን። አቡነ ዘበሰማያት።
የነፍስ ዋጋ ያድርግላችሁ እንበላለን። እዚህ የነፍስ ዋጋ ያድርግላችሁ፣ ጾሙን ቁሞ በሰላም ይገደፍላችሁ። እናመሰግናለን።
ሰላም ግቡ። ሌላ የሚኖሩ የቅድስት ኪዳነ ምሕረት ማህበርተኞች ናቸው። እግዚአብሔር ይስጥልን። ሶስት በግ አርደን በምስር ወጥ እንጀራ ይዘን መጥተናል። የነፍስ ዋጋ ያድርግላቸው ለማህበርተኞቹ። ከዚህ ደግሞ የበለጠ ነገር እንዲሰሩ ደግሞ ማህበራቸውን እንዲደግፍላቸው እግዚአብሔር በጸሎት አግዟቸው። እሺ ተኞች ውስጥ እነ ፀሐይ፣ እነ ገነት፣ እነ መርሲ፣ እነ አዳኑ፣ እነ ጥሩ፣ እነ አሌክስ ይገኙበታል። እግዚአብሔር ይስጥልን በሏቸው። አሜን አሜን። መልእክቱን ያደረሰልን ደግሞ ዛንታን ባህሪ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። የኪዳነ ምሕረት ማህበርተኞች ኪዳነ ምሕረት ይስጥልን። በዛንታን መሀሪ አማካኝነት በደረሰን መልእክት መሰረት እነ ፀሐይ፣ እነ ገነት፣ እነ መርሲ፣ እነ አዳኑ፣ እነ ጥሩ፣ እነ አሌክስ በኪዳነ ምሕረት ስም ምስጋናችንን እናቀርባለን።